الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، إخواني في الله، فمن باب قول ربنا تبارك وتعالى وذكر فإن الذكرى تنفع المؤمنين ከተጠቀሰው ከሆነ ቁርአን አያት በመነሳት የተወሰነ አላሁ ስብሓነሁ ወተዓላ ስለዋለልን ስለሰጠን ስለሆነ ኒዕማ እንተዋወሳለን። በመቀጠልም አላሁ ጀለ ወዓላ በቅርብ ያደረገልን የዋለልንም ኒዕማ አለ። ያም ወንድሞች ኢንሻአላህ ገልጸውታል። ለማጠናከሪያም እንደ ራሴም በዛ ዙሪያ የምለው የሆነ ንግግር ይኖራል። ፈአስአሉ ላህ ስብሓነሁ ወተዓላ አን ይወፊቀኒ ወኢያኩም ሊልኢኽላስ ወአን ዩዒነኒ ወኢያኩም ዐላ ዚክሪሂ ወሹክሪሂ ወሑስኒ ዒባደቲህ። አላሁን ስብሓነሁ ወተዓላ ጠይቀዋለሁኝ እኔንም እናንተንም ስራቸውን በአጠቃላይ ለአላሁ ስብሓነሁ ወተዓላ ብለው ከሚሰሩ ባሮቹ እንዲያደርገን፣ እንዲሁም ደግሞ አላሁን ጀለ ወዓላ በመዘከር ለአላሁ ጀለ ወዓላ ሹክር በማቅረብ ያማረ የሆነም ዒባዳ በመስራት አላሁ ስብሓነሁ ወተዓላ ሁላችንም እገዛ እንዲሰጠን አላህን እጠይቀዋለሁኝ። ኢኽዋኒ ፊላህ፣ فإن الله تبارك وتعالى يقول في كتابه الكريم وما بكم من نعمة فمن الله። ትልቅ የሆነ አያ ነው። ሁሌ ሊታወስ ሁሌ ሊዘከር የሚገባ የሆነ አያ ነው። እያንዳንዱ እናንተ ላይ ያለው ከኒዕማ አይነት በአጠቃላይ ያ ሁሉ እያንዳንዱ ከኒዕማ አይነት ሚን ኒዕማ ከተለያየ ከሆነ ኒዕማ የዲንም የዱንያም ዓፊያም የሚቆጠር እንዳልሆነም ወይም ተቆጥሮ የሚዘለቅ እንዳልሆነም በሌላ አላሁ ጀለ ወዓላ ተናግሯል። እያንዳንዱ እናንተ ያለችው ኒዕማ ከአላሁ ስብሓነሁ ወተዓላ ዘንድ ናት። ሱረቱ ነሕል ላይ ነው የነቢቷ ሱራ ይባላል። ግን እዛ ሱራ ላይ አላሁ ጀለ ወዓላ ብዙ የሆነ ኒዓሞችን ያወሳል። ሱረቱ ነሕል በአቀማመጡም የተፈለገበትም አብዛኛው የሆነ እዛ ሱራ ላይ ያለው ኺጣብ ሱረቱል አንዓም ላይ ካለው ይመሳሰላል። እዛም ቦታ ላይ አላሁ ጀለ ወዓላ ብዙ የሆነ ኒዓሙን ያወሳል ባሮቹ ላይ ለየት ባለ መልኩ ሙሽሪኮች፣ ምክንያቱም አላህ ኒዕማውን ከሰጣቸው በኋላ ከአላህ ዘንድ መሆኑን እያወቁ ግን ዘንግተው ወደ ሌላ አካል ሽክሩን ያቀርባሉ። ለዛም ነው አላህ ብዙ በሆነ አያት ላይ ተዝኪር ያደርጋል። ለየት ባለ ዳሞ ሁኔታ ሱረቱ ነሕል ላይ ሐታ ከፊል አህል العلم ይህንን ሱራ ሱረተ ነሕል ሰመውሃ ቢሱረት ኒዓም፣ የኒዕማ የውለታ ሱራ ወይም የውለታዎች ሱራ፣ አላህ ውለታውን የዘረዘረበት የሆነ ሱራ በማለት ይገልጹታል። في تلك السورة نفسها يقول الله تبارك وتعالى وإن تعدوا نعمة الله لا تحصوها إن الله لغفور رحيم። እዛው ሱራ ላይ ያሁኑን አያ ከማወሳቱ በፊት ስለ ኒዕማው ሲናገር ቢቆጠርም እዛ ቦታ ላይ ብዙ ቢያወሳም ግን ሁሉንም መዝለቅ እንደማንችል የአላሁን ስብሓነሁ ወተዓላ ኒዕማ ብንቆጥረው እንደማንጨርሰው አላሁ ጀለ ወዓላ ያስታውሳል። ሙሂም የሆነ ነገር ካለ፣ አሳሳቢ ነገር ካለ፣ ለየት ባለ መልኩ ደግሞ ለአህለል ኢስላም ግን ለሙሽሪኩም፣ ካፊሩም፣ የሁዲዩም፣ ያመነውም ያላመነውም ለሁሉም የሚያስፈልግ ነገር ካለ፣ ተዝኪር የሚደረግላቸው ነገር ካለ التذكير بنعم الله የአላህን ኒዕማ ማስታወስ ነው። ምክንያቱም ያንን ማስታወስ ከአላህ ዘንድ እንደሆነ ያውቃሉ። ሲያውቁ ደግሞ ሹክሩን ለአላሁ ጀለ ወዓላ እንዲያደርጉ የሚያግዝ የሆነ ነገር ነው። ፈዝኩሩ አላእ አላሂ ለዓለኩም ቱፍሊሑን፣ የአላህን ተአምራት የአላህን ስጦታዎች ኒዕማዎች አስታውሱ። ምክንያቱም ያንን ማስታወስ ራሱ ፈላህ ለመውጣት ከምትፈሩት ነገር ለመዳን ሰበብ ነው ይላል አላሁ ጀለ ወዓላ። የአላሁን ስብሓነ ወተዓላ ኒዕማ ማስታወስ ሹክር ለማቅረብ ያግዛል። ሹክር ደግሞ ከቀረበ በአላሁ ጀለ ወዓላ ኒዕማ ላይ ያ ኒዕማ ቀጣይነት ይኖረዋል፣ በል ዚያዳ ተጨማሪም ይኖረዋል። ኒዕማን ደግሞ አለማስታወስ፣ ችላ ማለት፣ መዘናጋት፣ ማቅለል ሹክር የሚባለው ነገር እንዳይኖር ያደርጋል። የአላህ ኒዕማ ላይ ደግሞ ሹክር አለመኖሩ የሚያስከፍለው ዋጋ በጣም ከባድና አደገኛ ነው። ይህንንም አላህ ኢዕላም አድርጓል፣ አውጇል ቁርአኑ ላይ ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። አስታውስ አላሁ ጀለ ወዓላ ባሳወቀ ጊዜ ኒዕማዬን የምታመሰግኑ ከሆነ ጨምርላችኋለሁ፣ አይወገድም ማለት ነው። ያ ኒዕማ አብሮን ይቀጥላል። ላኪን የምትዘነጉ ከሆነ፣ የምትክዱ ከሆነ፣ የምታስተባብሉ ከሆነ በተለያየ በሆነ አስባብ ምክንያት ቅጣቴ ብርቱ ነው ይላል አላሁ ጀለ ወዓላ። ለዛም ብዙ የሆኑ ግለሰቦችንም ኡማዎችንም አላሁ ጀለ ወዓላ ያወሳል። ኒዕማውን የሰጣቸው ዱንያዊም የሆነ ማንኛውም የሆነ ኒዕማ ከዛ ደግሞ ባለማመስገናቸው ምክንያት ሹክር ባለማቅረባቸው ምክንያት ኢነ ዐዛቢ ለሸዲድ የሚለው እንዴት እንደሆነ ዱንያ ላይ እኮ ነው። ዱንያ ላይ ራሱ ምን አይነት አያያዝ እንደያዛቸው ምን አይነት ቅጣት እንደቀጣቸው ብዙ የሆኑ ማይዘለቅ የሆኑ ምሳሌዎች አሉ። አሻሂዱ ሚን ሀዛ ኢኽዋኒ ፊላህ፣ ከዚህ የፈለግኩትኝ ሁል ጊዜ ኒዕማን መተዋወስ አሳሳቢ ነገር ነው። አንዳንዴ መጥፎ የሆነ ባህሪና ልማድ አለብን ሰው እንደመሆናችን። አንዳንድ ቁርአን አያት ሲደጋገም ያንን አያ መልመድና ቦታ አለመስጠት ወይም ያንን አያ የሚደጋግመው የሆነ አካል በቃ ይሄ አያ የሱ መለያ ወይም ደግሞ ባረከላሁ ፊኩም ከዛ አያ ውጭ ወይም አለማወቅ ወይም በቃ በዛ አያ ላይ ወሰን አለፈ እንደዛ ተብሎ ሰዎች የሚረዱበት ሁኔታ ይኖራል። በል አንዳንድ የሚያሳዝነው እነዛ ሰዎች አላህ ይጠብቀን ቀልባቸው ላይ መታሸግ ካለ የቀልብ ድርቀት ካለ ራሱ ያንን አያ ደጋግመው የሚሰሙበት የሆነ ግለሰብ ካለ ሰውየውን ራሱ በዛ ቁርአን አያ ሊጠሩት እንደ ማፊዝ ማለት ነው። ወማ ቢኩም ሰውየውን ማለት ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ። ያንን አያ ደጋግሞ ብዙ ጊዜ ለኹጥባም ለሙሐደራም እንደ መነሻ እንደ መንደርደሪያ ብዙ ጊዜ በዚህ ነገር ተዝኪር የሚያደርግ ከሆነ ሲደጋገም ከሰሙ ሐታ ያንን ሰው እዛ አካል ላይ ለማህፊዙላ ሊጠቀሙት ይችላል። ይሄ ደግሞ የተከሰተ ነው። ዓቂዳ ላይ ትኩረት ያለ የሆነ አካል ስለ ዓቂዳ ባረከላሁ ፊኩም በደንብ የሚያስተምር የሆነ አካል ያንን አካል በሚያስተምረው በሆነ ዓቂዳ ኪታብ በሚያደርገው በሆነ ተዓውን በሚለግሰው ነገር ሰዎች እነሱ ያሉበትን ማየት ተስኗቸው እዛ አካል ላይ ማፊዝም ደረጃ ይደረሳል ነው። ወላሂ ለይሰ ቢልአምሪ ልሀይን አን ነተዛከር አን ኒዓም ላሂ ተባረከ ወተዓላ። ቀላልና እንዲሁ ትንሽ ነገር አይደለም። ቢደጋገምም ያኒ ስንሰማ ስንናገር ስለ አላሁ ጀለ ወዓላ ኒዕማ ግን ቀላል አይደለም። ወላሂ ቁርአንን በደንብ ምናይ ምናስተውል ሰዎች ብንሆን ተፈኩር ተደቡር ያለን ሰዎች ወቀፋት ከራሳችን ጋር ቆም የምንል ሰዎች ብንሆን ኖሮ በደንብ ሁሉም ነገር ይገባናል። የአላሁም ስብሓነሁ ወተዓላ ንግግር በተለይ ለየት ባለ መልኩ ስለ አላህ ኒዓም ላይ ምን አይነት ሰዎች መሆን እንዳለብን እንረዳለን ነው። ኢኽዋኒ ፊላህ ፈኒዓሙላህ ዐለይና ከቲራ፣ የአላህ ኒዕማ ባሮቹ ላይ የሚቆጠር አይደለም። ላኪን አህለ ሱነቲ ወልጀማዓ እነሱ ላይ ደግሞ ያለው ኒዕማ በጣም ከባድ ነው። አብዛኞች ያጡት ነው፣ ያላገኙት ነው። ቢፈልጉትም ባይፈልጉትም አላሁ ጀለ ወዓላ መርጦ ለኛ በጣም የማይቆጠር የሆነ ብዙ ኒዕማ ሰጥቶናልና ከማንም በላይ ስለ አላሁ ጀለ ወዓላ ኒዕማ መተዋወስ ያለበት አካል ካለ አህሉ ሱነቲ ወልጀማዓ። ከአህሉ ሱነቲ ወልጀማዓም ለየት ባለ መልኩ እኛው አገር ላይ ኒዕማው ይለያል። ወላሂ ወላሂ ላወቀው ማለት ነው። ከሀገራችንም ደግሞ ለየት ባለ መልኩ ዓሲማችን ላይ እዚህ ዋና መኖሪያ የሆነው ከተማችን ላይ ባረከላሁ ፊኩም አላሁ ጀለ ወዐላ የሰጠን ኒዓም ዱንያዊም የሆነው ዲናዊም የሆነ ኒዕማ የሚተመን አይደለም፣ ከሁሉም ይለያልና ሁሌ ሰዎች በዛ ነገር ተዝኪር ሊያደርጉላቸው ሊያስታውሷቸው ግድ ይላል። ምክንያቱም እንደምናየው መርሳት፣ መዘናጋት፣ ችለተኝነት አንዳንዴም ከተፈጥሮ ከሆነ ያኔ ከስነ ምግባር ብልሹነት ወይም ከመጥፎ ከሆነ ተቀማማጭ ባረከላሁ ፊኩም ከተለያየ ከሆነ አስባብ አንድ ሰው የተሰጠንን ኒዕማ አቅሎ ማየት ጭራሽ የአላህ ኒዕማ ራሱ ማጥላላት ዝቅ ማድረግ አንዳንዴ ኒዕማው ራሱ የለም ብሎ መደምደም ደረጃ የሚደረስበት ሁኔታ አለ ነው። ጉዳዩ እንዲህ ከሆነ ሁሌ ለሰዎች በየጊዜው በየዕለቱ ሊነገራቸው የሚገባ ነገር ካለ አላሁ ጀለ ወዐላ እኛ ላይ የዋለው ኒዕማ ያንን ሰዎች ላይ የተመጻደቅን እኛ የተሻለነን በሚል ስሜት ሳይሆን አላህ ከኛ ጋር እንዲያቆየው እንዲጨምርልን ልንንሰፈሰፍለት ስለሚገባ ከባድ ኒዕማ ስለሆነ አብዛኞቹ ስላጡት እንድናጣው የሚፈልጉ ብዙ ስላሉ ከዛ አንጻር ሁሌ ሁሌ እንጂ እኔ ይሄ አለን ይሄ አለን የተሻለነን እያለ ላ በዛ መልኩ አይደለም። ያማ ራሱን የቻለ መዘዝ የሚያመጣ የሆነ ነገር ነው። ፈልሐምዱሊላህ አላሁ ስብሓነሁ ወተዓላ ለዚህ ዲን ለዲን አልኢስላም አብዛኞቻችን ሳንጠይቀው ተወልደንበት ከወላጆቻችን አግኝተነው ከፊል ደግሞ ከሂደት በኋላ ኩፍር ላይ ያሉ ቤተሰቦች ሆኖ ከነሱ ተወልዶ አላሁ ጀለ ወዐላ ለዚህ ኒዕማ የወፈቀው የሆነ አካል ነን። ከዛ ደግሞ የሚገርመውና የሚያጅበው ይህንን ኢስላም በፊት የነበርንበትን ሓል ስናየውና አሁን ያለንበትን ሓል ስናይ በጣም ትገረማለህ። ትናንት የነበርንበት እስልምና አብዛኛው በስመ ኢስላም ቢባል ራሱ የሚከፋ ነገር አይደለም። ምክንያቱም አብዛኛውን ነገር የምናደርገው በተቅሊድ ዝም ብሎ ሰዎች ስላደረጉት ስለሰሩት እንጂ ይህ ነገር አላህ ይወደዋል፣ አላሁን ስብሓነሁ ወተዓላ ያስቆጣል። ሐታ ሽርክና ተውሂድን የማንለይ ሰዎች፣ ሱናና ቢድዓን የማንለይ ሰዎች፣ ሒዝብያ የሚባለው ነዓም ሱና የሚባለው ይህንማ ጭራሽ ስሙንም ሰምተን የማናቅ የሆኑ ሰዎች፣ ሱነኖቹ ደግሞ ሲዘረዘሩ ጭራሽ የማናቃቸው የሆን ሰዎች ነበርን። ከዛሊኩም ኩንቱም ሚን ቀብሉ ፈመነ አላሁ ዐለይኩም ፈተበየኑ ይላል አላሁ ጀለ ወዐላ። ሂዳያ ያገኙ ሰዎችን ሂዳያ ካላገኙ ሰዎች ጋር የነበራቸውን ሙዓመላ አላህ አስመልክቶ ያወረደው የሆነ አያ ነው። ሰሓቦች ሪድዋኑላህ ዐለይሂም ወደ ሆነ ቦታ እየሄዱ አንድ የሆነን አካል ያገኛሉ። ኩፍር ላይ ያለ መሰላቸው፣ ንብረት አለው አካል እስላማዊ የሆነን ሰላምታ ሲያቀርብ አይ ሙስሊም መስሎ ሊሸውደን ሊያታለን እንዲህ ሊያደርገን ነው ብለው ያኔ ባረከላሁ ፊኩም እርምጃ ወሰዱበት ያንን አካል። አላሁ ስብሓነሁ ወተዓላ እየወቀሰ ይህንን ተናገረ። እናንተም ትናንት እንደዛው ነበራችሁ ይላል። ነገር ግን አላህ ኒዕማ ሆኖ ውለታው ሆኖ የተሻላችሁ ሰዎች ሆናችሁ ይላል። ለምሳሌ አዋሞችን ስናይ ያኔ ወደ አላሁ ጀለ ወዐላ መቃረቢያ ብለው ዱዓ እናደርጋለን ብለው የተለያየ ሱስ ላይ ሆነው ዱዓ አድርግልኝ ዱዓ እያደረግን ነው ይላሉ። እኛም ትናንትና ልክ እንደዛ አይነት ሰዎች ነበርን። ዲን መስሏቸው ሰዎች ሒዝብያ ውስጥ ሆነው ብዙ ነገር ያደርጋሉ። ትናንትና እኛም እንደዛ አይነት ነገር ውስጥ ነበርን ነው። በል ከኛ ደግሞ ጭራሽ ኩፍርም ላይ የነበረ የሆነ አካል ይኖራልና የአላሁ ስብሓነሁ ወተዓላ ኒዕማ ሆኖ ያንን ሁሉ አርመን ተሻሽለን ብዙ የሚቀረን ነገር ቢኖርም ብዙ ግን ያሻሻል ነው። ብዙ የሆነ አላሁ ስብሓነሁ ወተዓላ የሰጠን የማይቆጠር የሆነ ኒዕም አለ ነው። ከአላሁ ስብሓነሁ ወተዓላ ትልቅ ከሚባለው ከሆነ ኒዕማው ኒዕመቱ ሱና፣ የሱና ኒዕማ አለቲ ፊሃ አልበረካ፣ አላህ በረካ ያደረገበት የሆነ የትኛውም ባረከላሁ ፊኩም መንሀጅ ያኒ ከዛ ጋር የማይስተካከል የሆነ የማይወዳደር የሆነ በዒባዳህም በዓቂዳህም በመንሀጅህም በሙዓመላህም የሄድክበት ከሆነ ሁሉ ነገሩ ስኬታማ የሆነ ፈሂየ ጠሪቁ ልጀና የጀነትን መንገድ ናት። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ፣ እምቢ ያለ ሲቀር ተብሏል። ኢዘን ሱና ሰውን የተከተለ ሱና ሲባል የሚተገበር የሆነ በልሕያ እነዛ ሰዎች እንደሚረዱት አይደለም። ላ ሱና ሲባል በጥቅሉ ሱና መከተል ዋጅብ ነው። ሱና ሲባል በአንደኛ ደረጃ የሚፈለገውም ዓቂዳ ነው፣ እምነት ነው። ይህንንም ማወቅ መቻል አለብን። ሰለፎች ሪድዋኑላህ ዐለይሂም ድሮ የነበሩ ዑለማዎች ብዙ ኪታብ አላቸው። ኪታቡ ሱና የሚል ብዙ በዚህ አርዕስት የተጻፉ በጣም የማይቆጠሩ ኪታቦች አሉ፣ ለመቁጠር የሚያስቸግሩ። የሚፈልጉበትን ኪታቡ ሱና ሲሉ በቀኝ መብላት፣ በቀኝ መጠጣት፣ ልብስን ማሳጠር፣ ጺምን ማሳደግ ያንን ሳይሆን ከሱና ሆነው እነዚህ ነገሮች የሚፈልጉበትን ከሱና ዋና የሆነውን ዓቂዳ እምነትን ነበር የሚፈልጉበት። ባረከላሁ ፊኩም። ሱና ሲባል በዋነኝነትም ያ ነው። እዚህ ለዓቂዳ ላይ እምነት ላይ አንድ ሰው ከኻለፈ ሌላው ነገር ላይ በቀኝ መብላት መጠጣት፣ አዳብ ላይ ሱናን ቢከተል ራሱ ምንም አያብቃቃውም፣ ቢድዓ ላይ ይወድቃል ነው። አንድ ሰው ሙብተዲዕ ራሱ እኮ የሚባለው እነዚህ መሰረታዊ የሆኑ የእምነት ትምህርቶች አሉ፣ የዓቂዳ ትምህርቶች አሉ። ሰለፎች ሱና ብለው የሱና ኪታብ ላይ የሚያስቀምጡት ከዛ መረጃ ደርሶት አውቆ ያንን የኻለፈ ሐታ በአንድ ነጥብም ቢሆን ራሱ ያዘው ከመንሃጅ ባረከላሁ ፊኩም ከሱና መንሃጅ ይወጣል። የፈለገ አካል ልሕያውን ቢያሳድግ፣ ልብሱን ቢያሳጥር፣ ሱና ላይ ሙተሐሪ ቢሆን፣ ሱና ሰላት፣ ቅያሙል ለይል፣ አኽላቁ ሁሉ ነገሩ ያማረ ቢሆንም ዋና የሚባለው ሱና ያንን ካልፏል ነው። ከሱና እኛ ለየት ባለ መልኩ ከሌሎቹ አሕዛብ ጀማዓዎች፣ ግሩፖች نعم بارك الله فيكم በእምነት በኩል ላይ ولله الحمد والمنة በዓቂዳ ላይ የሰለፎችን ዓቂዳ ሰለፎች ያስቀመጡትን የሆነ ኪታብ በተደጋጋሚ ትልቅ በሆነ ዒናያ ትኩረት ጀዛሁም ላሁ ኸይራ አስተማሪዎቻችን የሁሉ ዓመታት በዛ ተርቢያ አድርገውልናል ነው። አልሐምዱሊላህ አንድም የሆነ አካል ደግሞ በሱና ያኒ ለየት ባለ መልኩ ዓቂዳ ላይ ይህ ጉድለት አለ፣ ዓቂዳ ላይ ይህንን አያ ወይም ይህን ግልጽ የሆነ ሐዲስ ካልፋችኋል ብሎ የሚያስቀምጥም የለም። በዛም አልሐምዱሊላህ ትችትም ራሱ ማቅረብ የሚችል አካል አንድም የሆነ አካል የለም። ዋናውም ደግሞ ሱና የሚባለው ትክክለኛውን ባረከላሁ ፊኩም ሰለፎች መከተል የሚባለው ራሱ የመጀመሪያው ዋናው ዓቂዳ ላይ ነው። መንሃጅም ላይ እንደዛው፣ ሙዓመላም ላይ እንደዛው። አንድ ሰው ባረከላሁ ፊኩም ሱናን መከተል ሱናን ማወቅ ይሄ ትልቅ የሆነ የአላህ ሱብሓነሁ ወተዓላ ኒዕማ ነው። ከአላህ ኒዕም ለየት ባለ መልኩ ለማውሳት የምፈልገው ባረከላሁ ፊኩም አላህ ከሰጠን ከሆነ ኒዕመት ሀዚህ ልመጃሊስ፣ እነዚህ መጃሊሶች መማማሪያዎች አላሁ ስብሓነሁ ወተዓላ ከሁሉም ለይቶ ለኛ በአሁን ሰዓት እንደውም ከማንም በላይ አጉልቶት የሰጠን የሆነ ኒዕማ ነው። ምክንያቱም ሌሎቹን በምናይበት ሰዓት ትናንት ከሆነ እኛ ዘንድ ዛሬና ትናንት አንድ አይደለንም። ከመጃሊሱም መብዛት፣ ከአስተማሪዎቹም መብዛት፣ ከመሳጅዶቹም መብዛት አንጻር ስናየው ትናንት ከሆነ ግን አለ ጥንካሬው አለ። ላኪን አስተማሪ አናሳ፣ መጃሊሳችን አናሳ፣ ሩበማ የራሳችንም የሆነ መሳጅድ የነበረን ሰዎች አይደለን። አብዛኛው መጃሊስ መሳጅድ ያለው በአህለል ቢድዓ ሲየማ ኢኽዋን አልሙስሊሚን ወሱፊያ ይታወቃል። እዛ ቦታ ላይ ገብቶ ደግሞ አንድ ሰው ሊያቀራ ሊያስተምር አይደለም ሰላት ራሱ ሰግደን ለመውጣት ራሱ የነበረው ባረከላሁ ፊኩም ሰጣ ገባ የሚደርስ የሆነ አዛ አለላቀል ግልምጫ ያ ራሱ ይህ ነው የሚባል አይደለም። ነገር ግን ወቲልከ ልአያሙ ኑዳዊሉሃ በይነ ናስ ወየፍዐሉ ላሁ ማ የሻ፣ አላህ የፈለገውን ያደርጋል። ወልዓቂበቱ ሊልሙተቂን ጽናት ሲኖር አህለ ሱነቲ ወልጀማዓ ዘንድ እየተባለ አንድ መስጂድ እየተባለ ሁለት እየተባለ ሶስት ካለው ከሆነ ከአቅምም አናሳ ከመሆን ጋር በቁጥርም አናሳ ሆኖ ከአህለል ቢድዓ ዛሬም ራሱ ባለንበት ምንወዳደር አይደለንም። አልሐምዱሊላህ እየተባለ ማስተማሪም እየጨመረ አላህ የሰጠን ኒዕማ ካለ የጁምዓ ኹጥባ፣ ሳምንታዊ ሙሓደራ፣ ዕለታዊ የሆነ ዳሞ ደርስ በተለይ ለወንዶች የጠዋት እንዲሁም ከመግሪብ እስከ ዒሻ ያለው ይህ መቼም በዒድ አማካኝነት ካልሆነ በስተቀር መውሲም ሲመጣ እንጂ ሰለፊዮች የማይቋረጡበት የሆነ እንዲጸኑ እንድንቀጥልም እስካሁን ቆመን እንድንሄድ ከአላሁ ጀለ ወዓላ በኋላ ያደረገንና ያገዘን ነገር ካለ እነዚህ መጃሊስና መማማሪያ ቦታዎች ናቸው። ባረከላሁ ፊኩም። ደግሞ በእኛ ብቻ የተገደበ አይደለም። ሴቶቻችንም እህቶቻችንም እናቶቻችንም ይህ ሁሉ ዓመታት ለየት ባለ መልኩ እዚህ መስጂድ አልፉርቃን ሌሎችም መሳጅድ ላይ ይኖራቸዋል። ባረከላሁ ፊኩም። ከዓስር በኋላ ቋሚ የሆነ ደርስ ከእንደገና ሌሎችንም በመጋራት እነሱ መምራት ያኒ ባረከላሁ ፊኩም መቅራት መማር ይችላሉ። እስካሁንም ያለንበት ካሁን በኋላ ቢኢዝኒላህ አላህ በወንጀላችን ይህንን ነገር ካልከለከለን የምንቀጥልበት የሆነ ትልቅ ኒዕማ ነው። እዚህ ኒዕማ ላይ አንድ ሰው ሲዘናጋ፣ ይህንን ኒዕማ ማየት ሲሳነው፣ ይህንን ኒዕማ ማጥላላት ከጀመረ ወላሂ ወደ ታች እያሽቆለቆለ እየወደቀ ነው የሚሄደው። መውደቁ ቅሮት የለውም። አንድ ነገር ከልቤ ወደ ልባችሁ ልልክላችሁ እፈልጋለሁ። እሱም አሁን የተናገርኩት ራሱ ሆኖ ይሄ ኒዕማ እኛ ዘንድ አለ። የሚገርመው ደግሞ በየጊዜው እየተሻሻለ እየጨመረ ነው የሚሄደው። ካሁን በኋላ بإذن الله جل وعلا የበለጠ ውበቱም ድምቀቱም ሁሉ ነገሩ ይዘቱም እየጨመረ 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 ነው። ትናንት በእርግጥ እንዳልነው እኛም ጀማሪዎች እንደመሆናችን ረሳኢሎች ሊሆን ይችላል ምንቀራቸው አጠር ያሉ በአቂዳ ዙሪያ ሙሂም ነው። በዛ ነው አስለን አንድ ሰው መገንባት መታነጽም ያለበት ግድ የሆነ ነገር ነው። አህለል ቢድዓ ደግሞ ረሳኢል እንጂ ሙጠወላት አይቀሩም እንዲህ ይሉ ነበር። አልሐምዱሊላህ ያንን ደግሞ ተሻግረን ሙጠወላት ከገባን ራሱ ብዙ ዓመታት አስቆጥረናል። 7 8 ዓመት። በተለይ ወንድማችን አቡ የሕያ ኢልያስ ጠዋት አንዋር ላይ ቆምበት የነበረው አብዛኛው ድሩሶች ሙጠወላት ከሪያዱ ሳሊሒን ጀምሮ ከዛ በኋላ ብሉግ አልመራም፣ ይሄ በአዳብ በኩል የሙስሊሞች ትልቅ የሆነ ኪታብ፣ ይሄ ደግሞ በፊቅህ በኩል ሙስሊሞች ዘንድ በአጠቃላይ የሚቀበሉት ትልቅ የሆነ ኪታብ፣ በሶስተኛ ደረጃ ደግሞ የሐዲስ ኪታብ በውስጡ ብዙ ነገር የያዘ ዓቂዳም ፊቅህም ብዙ ነገር የያዘው ሰሒህ ሙስሊም ሙኽተሰሩ ማለት ነው። ያም ከአንድ በላይ ሁለት ዙር አልቋል። ማንም አሁን ከዛ በኋላ ሙኽተሰር ነው ረሳኢል ነው የሚለው ያ ሁሉ ትችት ቀርቷል። ከባድ የሆነ ለውጥ ነው። በእርግጥ ማን ነው የተጠቀመው? ከነዚህ ድሩሶች ሙጠወላት ማን ነው የተቀየረው ስንል እዛ ጋር ብዙ ቆም ማለት ይፈልጋል። የፈለግነው ግን ያ አይደለም። ያ አላህ ተጠቀም ያለው ይጠቀማል። ሁሉም ተማረ፣ ሁሉም ቀራ፣ ሁሉም ደርስ ገባ ማለት ሁሉም ዓሊም ሊሆን አይደለም። ሁሉም ሸይኹል ኢስላም ኢብኑ ተይሚያ ሊሆን አይደለም። የሰዎች ደረጃ የሰዎች ግንዛቤ ይለያያል። ግን ደርስ ቦታ ከገቡ ተጠቅመው ከመውጣት ሰዎች ቆሮት የለም። አልሐምዱሊላህ የአህለ ሱነት ወልጀማዓ ደርሳቸው አይቋረጥም፣ ሊቋረጡም ጭራሽ አይፈልጉም። የተወሰነ ጊዜ ራሱ ሲቋረጥ የሚሰማን ስሜት ሁላችንም የምናውቀው ነው። ደርሱ ራሱ እያለ የግል ሓጃ ራሱ ገጥሞን ከደርስ ራቅ ስንል የተወሰነ ከወንድሞች ወጣ ስትል ሓጃ እኮ ነው የገጠመ፣ ወደው አይደለም መራቁን። ነገር ግን የሚሰማን ስሜት ማንም የማይክደው ነው። ከደርስ ርቆ ከወንድሞች ርቆ ኢማን የጨመረ ጠንክር ያለሁኝ የተሻልኩ ሰው ሆኛለሁ የሚል የለም። አላሁ ጀለ ወዐላ ድንገት ልቡን ጋርዶበት ካልሆነ በስተቀር ከዒልም ቦታ ተርቆ ምንም አይነት ኸይር የለም ነው። ኢዘን አንዳንድ ሰዎች በማወቅም ይሁን ባለማወቅ የሚያቀርቡት ነገር አለ ከደርስ ጋር የተያያዘ እንደ ትችት ማለት ነው። ያው የለም ለየት ባለ መልኩ የሚያጅባችሁ እናንተም ትንሽ ፈጣን እንድትሆኑልኝ የምፈልገው የደርስ ትችት ሲያቀርቡ አነጣጥረው የሚያቀርቡት እዚህ መስጂድ ላይ ነው፣ ፉርቃን ላይ እንጂ ሌላ መስጂድ የደርስ ጉድለት አለ ብለው ታች ለምሳሌ ሱና መስጂድ ወይም ወረድ ብለው ፉሪ መስጂድ ኑር ወይም ከዛ አለፍ ብለው ዳለቴ ሁለት መሳጅዶች አሉ እዛ ሄደው ወይም ደግሞ ወደ አታር መስጂድ ሄደው እዛ ቦታ ላይ ጉድለት አለ፣ ይሄ ደርስ መጨመር አለበት፣ ይሄ ደርስ ከሰው ጋር አይሄድም፣ እንደዛ አይደለም ይሉት። አነጣጥረው ሁል ጊዜ ባረከላሁ ፊኩም የሚናገሩት እዚህ ቦታ ላይ ነው። ደርሱ አለ፣ ሁላችንም እያየነው ነው፣ እየተማረን ነው። የተለያየ የሆነ ኪታብ ከኛ ጋር ይሄዳል ብሎ የሚያስቡት አስተማሪዎች ተመካክረው ተወያይተው አውጥተው አውርደው በየጊዜው አዲስ አስተማሪም ሲኖር ደግሞ ልማድ አለ። ለዛ አስተማሪ ለቀን ወንድሞችህን ጥቀም እስካለህ ድረስ ይባላል። ልክ በመሃል ወንድማችን ሙኽታር ላይ የተባለ መልኩ እዚህ መስጂድ ላይ፣ ወንድማችን ሙሰፋ ደግሞ መስጂድ ሱና ላይ፣ ሌሎች የመጡትም ወደ ሀገራቸው ሄደው ይሄ ልማድ ነው። 10 ምናምን ዓመታት ያሳለፍነው እንግዳ ሲኖር ሑስነ ዘን አድርገን ለቀንላቸው የቻሉትን እነሱ አድርገው ይሄዳሉ። ከዛ በኋላ ደርሱ ይሸፈናል። ኢዘን ውሸት ነው። ደርስ እዚህ ቦታ ላይ የለም፣ እዚህ ቦታ ላይ ዳዕዋ ሞታል፣ እዚህ ቦታ ላይ ባዶ ሆኗል የሚለው ይሄ ምን እንደሆነ ታውቃላችሁ? ያ አካል ራሱ ያንን ቦታ ማግኘት ስላልቻለ እኔ ካልሆንኩኝ ሌላው አይሆንም የሚል እምነት ስላለው ይሄ ማለት ነው። የትኛውም ሰው ደግሞ እኔ እዚህ ቦታ ላይ ካልሆነ ሌላው ቦታው አይመጥነኝም፣ ሌላ ቦታ ለኔ አይሆንም፣ እዚህ ቦታ ላይ ያለውን ዳዕዋ መግደል ነው ብሎ ካሰበ እኮ ለምን አንመዝነው? ይህ አካል ራሱን ከሁሉም ከፍ እያደረገ ነው፣ እያላቀ ነው። ሐታ አንዳንዴ የምትሰማው እኔ ደርስ በምጀምርበት ሰዓት መስጂዱ በአጠቃላይ ይሞላል፣ መቀመጫ የለም። ይሄን የሚለው አሁን ደርስ ለተወሰነ ጊዜ አንድ ሰው ሲያቆም ወይ እንግዶች ይገባሉ፣ ዞር በሚልበት ሰዓት ላይ እኔ ስሆን መስጂዱ ይሞላል፣ ያው ሌላው ሲሆን ምን ይላል? ይጎድላል ማለት ነው። ሌላ መስጂድ ላይ ጥያቄ እየቀረበ አስተምር፣ እዚህ ቦታ ላይ ክፍተት አለ፣ ባለህ ጥቀም፣ አግዝ ሲባል ላላ መሽጉል ነኝ፣ ሓጃ አለብኝ፣ አይመቸኝም እያሉ ሰዓቱን ያባክኑታል ከመግሪብ እስከ ዒሻ። እዚህ ቦታ ላይ ገጠመኝ አስተማሪ ጉዞ ከወጣ ወዲያውን ሮጦ ለመግባት ያለው ፍትጊያ፣ ያለው ውጣ ውረድ፣ ያለው ልፋት የግል የሆነ የራሳቸው አግራድ ያላቸው ሰዎች እንጂ መስጂዱን ናዕሽ ለማድረግ መስጂዱን ለማቆም እዚህ ቦታ ላይ ወንድሞችን ኢፋዳ ለማድረግ ጉጉት ያላቸው ሰዎች ቢሆኑ ቦታ ባልመረጡ። እወቁ፣ ይህንን ዳዕዋ መጥቀም እፈልጋለሁ፣ ዳዕዋ ሰለፊያን ማገዝ እፈልጋለሁ ያለ የዕልሙ ደረጃ ትንሽም ይሁን ትልቅም ይሁንም የትኛውም ቦታ ላይ ከልቡ ከሆነ ማገዝ ይችላል። ያላቸው አህለ ሱነት ወልጀማዓ ይሄ መጅሊስ ብቻ አይደለም፣ ይሄ ቦታ መሆን አለበት የሚል እምነትና አቋም ያለው ከሆነ ይሄ አንቀበለውም። ምክንያቱም እሱ የፈለገው ከራሱ ጋር የሆነ comfort፣ ምቾት፣ የሆነ የደመቀ ነገር፣ የሆነ የስም መግነን መቆጣጠር ምናምን የግል የሆነ ሂደት ነው። ይሄ መረድ ነው። ብዙ ሰዎች ራሱ የወደቁት የተንጠባጠቡበት ምክንያት አብዛኛው አስተማሪዎች ይሄ ነው። ሌላ ቦታ ላይ ሲሆን ቅርብ ሆኖ ራሱ ለምሳሌ መስጂድ ሱና
3 ቀን ክፍተት አለ፣ ሴቶችም እንደዛ ወይም ደርስ የላቸውም ሸፍኑ በሚባሉበት ሰዓት ተራራ ነው የሚሆንባቸው።
ላኪን እዚህ በሚሆንበት ሰዓት ግን ሱብሃንአላህ ተሽቀዳድመው ለመግባት ይጠራሉ ነው። بالاختصار በአጭሩ ውሸት ነው። ደርሶች አለን። የጠዋት የዙሁር ደርስ አለ፣ ዓስር ደርስ አለ፣ መግሪብ ደርስ አለ፣ ከዒሻ በኋላ ደርስ አለ። አምስት የሆነ ደርስ አለ። የልጆች መድረሳ ላይ ያለውን ትተህ ነው ደርሶቹ ራሱ ሙጠወላት ነው መፈለገው ያለ መምጣት ይችላል። ዙሁር ላይ ሙኽተሰር ሰሒህ ሙስሊም አለ። ወንድማችን አቡ አማር ጀዛሁላሁ ኸይራ ወላሂ ደርሱም አስተምሮቱም የተወሰነ ተካፍለናል። በጣም ኢፋዳ ያለው ትክክለኛ ተማሪና መጠቀም የሚፈልግ ሰው ካለ ያቺን ሰዓት መጥቶ መጠቀም ይችላል። ነገር ግን የመግሪቡ ላይ መጥቶና የመግሪቡ ዓም ነው፣ ይለያያል። የተለያየ ሰው ነው፣ የሰዎች ደረጃም ይለያያል። ከዛ አንጻር ለሁሉም እኩል የሆነ ያላነሰ ያልበዛ ይባላልና ያ ይጀመራል። በዛ ሰዓት ላይ መጡና ሙጠወል ለምን አይሆንም? ሰሒህ ሙስሊም ቡኻሪ ለምን አይቀራም? አለ ሰሒህ ሙስሊም ቡኻሪም ይቀራል። ላኪን ምቹ የሆነ ያንን ለሚመጥናቸው ለሆኑ ተማሪዎች ከታየም ደግሞ መስለሐም ከሆነ እኮ ታይቶ ተነጋግሮበት አውጥተው አውርደው መግሪብ ላይ መምጣት አለበት የሚለው ለሁሉም ምቹ ነው። ነዓም ባረከላሁ ፊኩም ሁሉንም ይመጥናል ከተባለ የሚፈለገው ኢፋዳ ነው፣ ሰዎችን መጥቀም ማባረር ሳይሆን ሰዎችን መከሰብ። ያ ስለሆነ የማይመጣበትም ምክንያት የለም። አንድ ነገር ደግሞ እንድትቆጠቡና አንድ ልምድ ደግሞ እንድትወስዱልኝ እፈልጋለሁ። ሁሉም የራሱ ራእይ ያለው፣ በእርግጥ ራእዩ ደካማ ሊሆን ይችላል፣ መጠነኛ ይሆናል፣ የግል መስለሐ ሊሆን ይችላል። እንዳንዱ ለምሳሌ አንድ ሰው ዙሁር ላይ ያለው ኪታብ መግሪብ ላይ መምጣት አለበት ሚል እምነት ሊኖረው ይችላል። ይሄም የኔም እምነት ሊሆን ይችላል። ይህ ከሆነ አባት አለ ኃላፊ አለና መተን ይሄ ዙሁሩ ደርስ መግሪብ ሆኖ ሁሉም ተጠቃሚ ቢሆን ብሎ ማቅረብ ነው እንጂ ይሄን ሻይ አዘን ሻይ ቤት ላይ ሆነን ለምን ዙሁር ላይ ይሆናል ሙስሊም ሁሉም መጠቀም እንዲችል መግሪብ ላይ መሆን ነበረበት ብሎ እዛ ቦታ ላይ መፈትፈት፣ ማውጣት፣ ማውረድ ይሄ ራሱ የውድቀት ምልክት ነው። አግባብ አይደለም ይሄ አካሄድ። ከበዛ ወይም ደግሞ አናሳ የሆነ ሑስነ ዘን ካደረግን የዋህነት ነው። ተው እንዲህ አይነት ነገር እንድትለምዱ። አሁን የምፈልገው ነገር ፊት ለፊት የትኛውም ነገር ላይ በአስተምሮቱም ላይ ያለው ለዳዕዋ ኃላፊ የተደረገም አካል መስጂድን በመኻደም ላይ ያለ የትኛውም ነገር ላይ የምታዩት ነገር ይኖራል። ሙሉ አይደሉም እነዛ ሰዎች፣ ይሄ ነው ወቁ። ስለዚህ ይሄ ነገር ጉድለት ነው ብላችሁ ካሰባችሁ አስተማሪ ጋር ከሆነ ለአስተማሪው ጠጋ ብሎ የዳዕዋ ኃላፊ የዳዕዋ ኃላፊው ጋር ያባ ፉላን ይሄ ነገር ቢደረግ ይመስለኛል እኔ ራእይ በል። ኢልዛም ማድረግም አትችልም፣ ማንም ማስገደድ አይችልም። ያንተ ራእይ ካልሄደ እኔ ይሁን ነገር እፈጥራለሁ የምትል ከሆነ ይሄ መረድ ነው። ከእንደገና መስጂድ ላይ የቆሙ ሰዎች ይኖራሉ፣ ሙሉ አይደሉም፣ ማዕሱም አይደሉም። የሆነ ክፍተት ይኖራል፣ ደካማ ነገር አይ ይህንን ነገር ለምን አታርሙም ብሎ ቀጥታ መናገር። አማ ውጪ ላይ የሚካሄደው አካሄድ አይታችኋል፣ ውጤቱ እናንተ ራሱ ምን እንደሆነ። የተወሰነ እንዲህ አይነት ነገር የሚያደርጉ ሰዎች ራሱ ምን ያክል ልብን እንዳደሙ ራሱ ተመልክታችኋል። اجتنبوا مثل هذه الأمور። እንዲህ አይነት ነገር በተለይ ባለንበት ዘመን ወላሂ ጠቃሚ አይደለም። ፊት ለፊት የማናቀው የሚጠብቀን ብዙ የሆነ ሁላችሁም አስተማሪም እንደ አስተማሪነቱ በመስጂድ ጉዳይ የሚቆመው መስጂድ ጉዳይ፣ ተማሪም እንደ ተማሪነት ሁሉም በተለይ አህለ ሱነት ወልጀማዓ የምንከፍለው ዋጋ የሚጠብቀን ብዙ የሆነ ነገር አለ። ምክንያቱም ዳዕዋ ሁሌ ሰዎች ትችት ቢያቀርቡም ምን ቢያቀርቡም የአላህ ነገር ግን የሚገርመው እየጨመረ እየተሻለ እያማረ ሌላ እየሆነ ነው የሚሄደው። ዓጂብ ነው። እኔ የአላህ ስራ ይደንቀኛል ወላሂ። እኔ ራሱ የሆነ ነገር እኮ ቅር ሊለኝ ይችላል። በአስተማሪዎች ለምሳሌ አቡ ይሕያ ወይም ወንድሜ አቡ አብዱራህማን ይህን ነገር ለምን አያደርጉም? ይህን አካሄዱ ለምን አያስተካክልም? ጠጋ ብዬ ልናገርም እችላለሁ። ግን የአላህ ነገር ግን ጉድለት ቢሆንም ያ ነገር ባይሆንም ዳዕዋው ግን ምን ጊዜም እየተሻለ እየጨመረ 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 ነው የሚሄደው። ማንም ይህንን ዳዕዋ ሊጎዳ ማንም ወደ ኋላ ሊያደርገው አይችልም። በጣም ብዙ ሰዎች ሞክረዋል። ስመ ገናና የሆኑ ሰዎች ሞክረዋል። ጠንካራ የሚባሉ ሰዎች ሞክረዋል። የተወሰነ አለፋ፣ የተወሰነ አደከመ። ከዛ በኋላ ግን ዳዕዋው የሆነ ሁላችንም የምናየው ነውና ይሄ ትልቅ የሆነው የአላህን ሱብሓነሁ ወተዓላ ኒዕማ ኢዝዲራ ማድረግ ማሳነስ፣ በተለይ ደርስ ላይ ማጣጣል፣ ይሄ አይመጥንም፣ ይሄ አይሆንም፣ ይሄ አይሆንም፣ ይሄ አይሆንም የሚለውን ነገር ብትርቁ ባረከላሁ ፊኩም ለእናንተ የሚያዋጣው ነው። እንደውም እንደ ወንድም ያለውን ደርስ በአጠቃላይ መካፈል የቻላችሁትን ተካፍላችሁ ለመጠቀም የምታቀርቡትም አስተያየት ካለ ጠጋ ብላችሁ ለማቅረብ በዚህ ነገር አደራ ማለት እወዳለሁ። ሌላው አላሁ ስብሓነሁ ወተዓላ በሰሞኑ ከኡስታዞቻችን ጋር ከሰጠን ትልቅ ከሆነው ኒዕማ ዚያራ የሚባለው ብዙ የሆነ አጅር ያለው ብዙ የሆነ ፈዋኢድ ያለው ጥቅሙ ማይቆጠር የሆነ ኢባዳ ነው። ራሱን የቻለ የአላህንም ውዴታ የሚያስገኝ ጀነት የሚያስገባ የቅያማ ቀን በአርሽ ጥላ ስር የሚያደርግ አጅሩም ይቆጠር አይደለም። ገና ዱንያ ላይ ዘያሪውም ተጠቃሚ ነው፣ የሚዘየረውም ተጠቃሚ ነው። ብዙ ፈዋኢድ አለው። ለዚህ ዒባዳ አላሁ ስብሓነሁ ወተዓላ ከተከበረው መውሲም ከረመዳን ወር በኋላ ከሁለት ከሶስት ቀን በኋላ ከኡስታዞቻችን ጋር የአላሁ ስብሓነ ወተዓላ ፈድሉ የራሱ ሐውልና ቁዋ ሆኖ በጣም ከልብ የምንወዳቸው፣ እንደዛውም እስካሁን ባለው ከልብ የሚወዱን የሆኑ፣ ዳዕዋቸውም በጣም ጠንካራ የሆነ፣ ብዙ ደግሞ ከነሱ ትምህርት የወሰድንባቸው የምንወስድባቸው የሆኑ ወንድሞች የምታውቋቸው እነሱን ለመዘየር አላሁ ጀለ ወዓላ ወፈቀን። ደሴ በዛ ዙሪያ ያሉት ሁሉንም ባናገኝ ደግሞ በከፊል እዛ ቦታ ላይ ያሉ ሰዎችን ለመዘየር ከወንድሜ ኡስታዝ አቡ ያሕያ ኢልያስ፣ ከወንድማችን ኡስታዝ አቡ ዓብድልመናን ኻሊድ፣ ታላቁ ደግሞ ወንድማችን ኡስታዝ አቡ ሰልማን ዓብድልመጂድ ሐፊዘሁላህ፣ ሁሉንም አላህ ይጠብቃቸውና ከነዚህ ወንድሞች ጋር ዚያራ ሄደን እዛ ቦታ ላይ የዳዕዋም ሂደት የመመካከርም ሂደት በጣም ብዙ ደስ የሚል የሆነን ነገር አሳልፈናል። ይሄም ብዙ ወንድሞች ባረከላሁ ፊኩም የተደሰቱበት፣ ገና መሄዳችንን ብቻ ሲሰሙ የረኩበት፣ በተቃራኒ ደግሞ መዘያየርን ወንድማማችነትን የዳዕዋን ደግሞ መጠናከር የማይፈልጉ የሆኑ አካሎች ደግሞ ምንም ሳይባሉ ምንም ሳይታሰቡ ነዓም ባረከላሁ ፊኩም ያስከፋ የተለያዩ የሆነን ነገር የወረወሩበት ይሄ ልማዳቸው ነው። ለኛ ደግሞ ይሄ ምናችንም አይደለም። ባረከላሁ ፊኩም አላሁ ጀለ ወዓላ ሽቶት፣ አላሁ ስብሓነሁ ወተዓላ ፈልጎት፣ ረቡል ዓለሚን የዓለማቱ ጌታ ሁን ብሎት የሆነ ነገር ነው። እንደ ምኞት ከሆነ ረጅም ጊዜ ነው፣ ምኞት ነበረ፣ ሐሳብም ነበረ፣ ፍላጎት ከኛም ከነሱ ነበር። አላህ ደግሞ ሁን ሲለው በቅርብ በእነዚህ 3 ቀናት እነዚህ ትላልቅ የሆኑ ወንድሞቻችንን በዋነኝነት አስተማሪያቸው ሙስጠፋ ሐፊዘሁላህ፣ ሌሎችም ዱዓቶች አወል አቡ ሙቅቢል ወንድማችን ከእንደገና ጀማል አደቃቅ፣ ሌሎችም በዳዕዋ ጉዳይ የሚቆሙ ብዙ የሆኑ ወንድሞችን ደሴ የተለያዩ የሆኑ መሳጅዶች ከጁማ ኹጥባ ጀምረን በአላሁ ጀለ ወዓላ እገዛ አስር ላይ ከእንደገና የተለያዩ መሳጅዶች የሴቶች ሙሐደራ፣ ከመግሪብ እስከ ዒሻ አሁንም የተለያዩ የሆኑ መሳጅዶች የወንዶች ሙሐደራ፣ ከእንደገና ማታ ወዛው ከዒሻ በኋላ ነዓም ወደ ጊምባ የሚባል የሆነ ቦታ የማታ ጉዞ አጭር ነው ኪሎ ሜትሩ፣ ላኪን መንገዱ በጣም ከልክ በላይ ብልሹ ስለሆነ 5 ሰዓት ከዛ በላይ ይፈጃል። በዛ ማታ አልሐምዱሊላህ አላህ አግርቶልን እዛ ቦታ ላይ ያሉ ወንድሞችንም አግኝተን ነዓም ባረከላሁ ፊኩም ከጠዋት 3 ከምናምን ጀምረን እስከ 6 ሰዓት በሰዓቱ ወንድማችን አብዱልመጂድ አልደረሰም። እኔ ኻሊድ አቡ ያሕያ ሙሐደራ የተለያዩ ተውጂሃት ሰጠን። ነሻጥ አለ፣ ሰፋ ያለ የሆነ መስጂድ አላቸው። ደስ ይላል። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ክፉ ከሚባል ነገር ይጠብቃቸው። ከዛ ደግሞ ከወጣን በኋላ ወዲያውኑ አስር ለመድረስ አለፍ ብሎ አሁንም ወደ 70 80 የሚቃረብ ኪሎ ሜትር የተወሰነ ግማሹ መንገድ ብልሹ ግማሹ አስፋልት ጊምባ ወደሚባል ቦታው ልጓማ ወደዛ አልፈን ሄደን እዛ ደግሞ ከዓስር በፊት ገባን። ከዓስር ጀምሮ ዳዕዋ እስከ ዒሻ ድረስ አድርገን መስጂዳቸው አነስ ቢልም ላኪን ወንድሞች ኢቅባላቸው ከተለያየ ገጠራ ገጠር ቦታ የሚመጡት ጥንካሬያቸው በጣም የሚያጅብና የሚገርምህ እነዚህ ወንድሞችን ሳይ እዚህ ኒዕማ ላይ አላሁ ጀለ ወዐላ አግርቶላቸው ኒዕማ ላይ የሚዘናጉ የሆኑ ሰዎች፣ ለዚህ ዳዕዋ መክፈል ሳይሆን መንገፍ የሚወዱ የሆኑ ሰዎች፣ ትችት የሚወዱ የሆኑ ሰዎች ከነሱ ጋር የተወሰነ ቢቀመጡ እነሱን ቢያዩ የሚል የሆነም ምኞት አለ። ትምህርት ወስዳለ ወኔ ያኒ መዋደድ ከእንደገና መደጋገፍ። የሚገርመው ያኒ በኢኮኖሚ በኩል ያን ያክል ጠንካራ የሚባለው አይደለም፣ እኛ የተሻለን፣ ላኪን ወኔያቸው ጥንካሬያቸው ዲኑን ለመነሰር ቅርብ ጊዜ ነው የጀመሩት። ላኪን የያዙት መሳጅድ ያስፋፉት መሳጅድ በራሳቸው የሰሩት ከሌላው ራሱ ጠጋ ብለው በሂክማ ምን ብለው ምን ብለው ያገኙት መሳጅድ ከተማው ላይ ብቻ ወደ 7 8 የሚጠጋ መስጂድ ከጊዜ ማጠር እነዛን አላየን። ክፍለ ሀገርም ስትወጣ እንደዛው ሰፋ ያለ ትላልቅ የሆኑ መሳጅድ ከእንደገና የሴቶች ደርስ ሙሐደራ ኢቅባል ይህ ነው የሚባል አይደለም። ወዲያውን የዛን ዕለት ቅዳሜ ማታ ወደ ደሴ ተመለስንና ጠዋት ከ3 ሰዓት እስከ 6 ሰዓት መስጂድ ነስር ላይ የሴቶች ሙሐደራ ተብሎ ስትገባ ትደነግጣለህ። ከብዛት ከምትሰማው ከሆነ ከልጆቹ ጫጫታ ያስታውቃል ራሱ ድባቡ ማለት ነው። እስከ 6 ሰዓት አልሐምዱሊላህ አላህ ባገራለን ሶስታችንን ሙሐደራ አደረግን። ወንድማችን አብዱል መጂድ ከሰዓት በኋላ ነበር የመጣው። ከ8 ሰዓት በኋላ ተጀምሮ እስከ ዓስር ባለው በሱ ዳዕዋ ተሸፈነ። ከዓስር በኋላ ሶስታችን እስከ መግሪብ መስጂዱ ጤም ብሎ ከእንደገና ውጭ ላይ ተቀምጠው 300 ካሬ ላይ ያረፈ ነው። ቆርቆሮ በቆርቆሮ ነው መስጂዱ። ባረከላሁ ፊኩም ነዓም ሙልት ብሏል። ባይል ውጭም ላይ እንደዛው በጣም ተቀምጠዋል። ስታዩ ድባቡ በጣም ልዩ ነው። ሸይ አጂብ የሚገርመው አላህ ካደረገው ጥፍጥና መዘያየር፣ ወንድምን ማግኘት፣ ከእንደገና ዳዕዋ ሲጨመርበት ወንድሞች ፊት ስትቆም በድምጽ ነው የሚያውቁን አብዛኞቹም፣ እነሱም ለማየት ጓጉቷል፣ እኛም ጓጉቷል። ያንን ስታይ የሆነ የነበረው የመንገድ ድካም፣ አንዳንድ የምግብ አለመስማማት፣ የሆድ መረበሽ፣ ህመም፣ ምን ምን ያን ሁሉ ረስተው ሌላ ዓለም ትገባለህ። ሌላ ዓለም ትገባለህ። ቀን ሙሉ ከጠዋት ጀምሮ ያን የተወሰኑ ሙሐደራዎችን አድርጌያለሁ። ጠዋት ሙሐደራ በጣም ረጅም ነበር፣ የሴቶች ሙሐደራ ያደረኩትኝ። ከዐስሩም በኋላ የተወሰነ ሞክሬያለሁኝ፣ ግን ህመም ስለነበረ ወላ ምግብ ወላ ምን ወላ ምን አልወሰድኩኝም። ግን ወላሂ ስታየው ደስታው ብቻ ያን ሁሉ ወላ ረሃቡን ወላ ድካሙን ወላ በሽታውን ያን ሁሉ አስረስቶን ሌላ ዓለም ይዞን ሄደ። አንድ ነገር አለ፣ ኒዕማ አላሁ ስብሓነሁ ወተዓላ ለባሮቹ ይሰጣል፣ ይውላል። እንዳልነው ግን ባሮች መዘናጋት ምንጊዜም መሻሻል መለወጥ ሲኖር በዲን ጉዳይ ላይ ትንሽ አረፍ ማለት ትናንትን የመርሳት ነገር ይኖራል። ይሄ ሰው እንደመሆናችን እኛም ጋር እየተከሰተ አንዳንዴ ዋጋ ስለሚያስከፍል ለነሱ በጣም ለኛ ከምፈልገው ኸይር በላይ ወላሂ ከልቤ በጣም እወዳቸዋለሁ። ለነሱም ያውቁ ይመስለኛል። በጣም ኸይርን ራሱ እመኝላቸዋለሁ። ችዬ ራሱ አጠገባቸው ብቆም እዛ አካባቢ ብኖር በብዙም ነገር ስለምንግባባ እንደ ባህሪም እንደ ኑሮም እንደምንም ከዛ አንፃር በጣም እወደዋለሁ፣ እፈልገዋለሁ። ባረከላሁ ፊኩም። ነዓም። እና ከዛ አንፃር ትሰጋለህ። አላሁ ስብሓነሁ ወተዓላ አንድ በሆነ አካል በተለያየ በሆነ አካል እዚህ ኒዕማ ላይ በመዘናጋት ችላ በማለት ይሄንን ኒዕማ ብለህ አንዳንዴ ፈራ ትላለህ። ይሄ ደግሞ የሙእሚን የሙስሊም ባህሪ ነው። የፈለገ ኸልቁ በዝቶ ብታይ፣ የፈለገ ኢቅባል ብታይ፣ አይ ኸይር ላይ ነን ተብሎ ዝም አይባል። አላሁን ስብሓነሁ ወተዓላ መማፀን፣ ይህንን ኸይር ደግሞ የሚያደፈርስ ነገር ወደ ኋላ ከሚጎትት ነገር አላሁ ስብሓነሁ ወተዓላ እንዲጠብቅ አላህንም በጣም ትማጸናለህ። አላህ ምን መጥቶ ይሁን በኋላ የሚያስከፋን፣ ይሄን ፊት የሚቀያየረው ምን ይሁን? ምክንያቱም ራሳችንን እናውቃለን። እኛ ትናንትና እንዴት አንድ እንደነበረን የነበረን ጥንካሬ እጅቲማዕ ይሄ ነው የሚባል አልነበረን። ፊትና መጥቶ እንዴት ነው የሆነው ከራሳችን ወንድማሞች ጋር ወንድሞቻችን ጋር ነዓም አየ ፊትና የሆነ ሰው ማዕሲያ የሆነ አካል መዘናጋት ለዚህ ኒዕማ ቦታ አለመስጠት ከባድ የሆነ ዋጋ ያስከፍላል። ከዛ አንፃር ያንን ኒዕማ አላሁ ስብሓነሁ ወተዓላ እንዳይቀይር እንዳይወስድ ባሉበት ላይ የበለጠ እንዲጨምሩ አላሁን ስብሓነሁ ወተዓላ መማፀን እናንተም ዱዓ እንድታደርጉላቸው እፈልጋለሁኝ ነው። ያጓጓችሁ ነገር ያለ ይመስለኛል። ያው ሁሉም ነገር አይነገርም። እሱ ምንድነው? ያኒ ከአንዳንድ ከሆኑ ንግግሮች ወይም ገለጻዎች በመሃል ከተከሰቱ ከሆኑ እንዴት ይሁን መውቂፋቸው እንዴት ነው? አልሐምዱሊላህ አልኡሙር ጠይባ ጥሩ ነው፣ ኸይር ነገር ነው ያለው። በተለይ ተማሪዎቹ ጋር በዳዋ ጉዳይ የሚቆሙ ወንድሞች ጋር ደስ የሚለው ደግሞ ነገር ፊት ለፊት ጀልሳ ተብሎ ውይይት ካለ እንደኛ ጀልሳው ላይ ዝም ብሎ ተረጉሞ ከወጡ በኋላ ማውራት ይህ ባህሪ የላቸውም። ይህ በጣም የምወደው ባህሪ ነው። እናንተ አንድ ሰው ተጠርቶ የሆነ ቦታ በመድረሳም ጉዳይ ይሁን በመስጂድም በዳዕዋም ከመጣ በኋላ ውስጡ ያለውን ያፍርጥ፣ የወደደ ይውደድ፣ የጠላ ይጥላ፣ ያንተ ስህተት ይሁን ትታረማለህ፣ ሐቅ ከሆነ ትገነባለህ በዛ ራእይ። እነሱ ጋር እንዲህ አይነት ነገር የለም። አውጥቶ አስተማሪውንም ከሆነ ኡስታዝ ይለውና ጥልዝ ያደርጓል፣ ከፍ እያደረጋል። በዳዋ ጉዳይ ቆመም ከሆነ እገሌ ይለውና ወስዶ ጥልዝ ከፍ እያደረጉ ከዛ በኋላ መፈጥፈጥ። ሲወጡ ደግሞ እንደዛው አንተ እንዲህ ብለኸኛል ቅድም አንተ ይህን ብለኸኛል የሚባል ነገር የለም። ይሄ በጣም ከልክ በላይ ያረካኝ ያስደስተኝ። እናንተም ሌላ መጃሊስ ላይ ልትማሩት ይገባል። ወንዳ ወንድ ሁኑ፣ ጥሩ ባህሪ ይኑራችሁ፣ ፊት ለፊት ተናገሩ። እንደ ወንድ ሚወጋን ካለ ወላሂ ፊት ለፊት ይወጋል። ደረታችን ላይ ደረታችን እዚህ ግንባራችን ላይ አስተማሪዎችንም ይሁን በዳዋ ጉዳይም ይሁን መስኡልም የኔ የትኛውንም እንደው ስህተት ሊሆን እኮ ይችላል፣ አንተ ያዝከው ሐቅም ሊሆን ይችላል፣ ይመዘናል። አምጣውና ለራሱ ንገረው። ሐቅ ሆኖ አልሰራበትም፣ አድርሰሃል። አልሐምዱሊላህ ሰላም ሆነህ ትኖራለህ። ሐቅ አይደለም ይመልስሃል፣ ትስተካከላለህ። ግን ሰዎች ፊት ለፊት አለመናገራቸው ብዙ ዋጋ ያስከፍላቸዋል። እገሌ ለምን ድረስ ተከለከለ፣ እገሌ ከእንዲህ አይነት ቦታ ርቋል ብለው ሰዎች አውጥተው አውርደው አብኩተው ምን ብለው ብዙ የማይሆንን እርምጃ ይራመዳሉ። ራሳቸው ይጠቁራሉ። ያንተን ልብ ራሱ ጥበብ ያደርጋል። ያ አካል ተከልክሎ ነው አይደለም የሚለውን እኮ ጭራሽ አያውቁትም። ብቻ የሆነ አካል መጥቶ ወይ ሰውየው ራሱ ስሜታዊ ይሆንና እኔ እኮ ደርስ ተከለከልኩኝ፣ እኔ እዚህ ቦታ ላይ ላስተምር አይፈልጉም ይላል። ለአንዱ ደግሞ ይመጣና ባረከላሁ ፊኩም አይ ተነጋግረን ያቆምነው ተከልክዬ አይደለም ይላል። ያንን ተቀብለህ አንተ ዝም ብለህ የምታስተጋባ ከሆነ ያንን ተቀብለህ የምትሄድ ከሆነ ይሄ ጥሩ አይደለም፣ አቂባው የተበላሸ ነው። ስለዚህ መከልከሉ እውነት ነው። የሚጎዳ ነገር ከሆነ አንተን የሚያስጨንቅ ነገር ከሆነ አስለ እንዲህ ነገር ላይ አትግባ። من حسن إسلام المرء تركه ما لا يعنيه። ፉላን ተከለከለ፣ ፉላን ገባ፣ ፉላን ጀመረ፣ ፉላን እዛ ሄደ የሚለው እኔ አብዛኞቻችን ለእኔ ቢጤ ይመጥናል ብዬ አላስብም። የተሰጠንን ደርስ ቂራ ያንን ቀርተን ወደ ቤት ብንሄድ ከዛ normal የሆነ ግንኙነት ጫወታ ህይወታችሁ ይሄ ቢሆን እመርጣለሁ። ግን አይ መጠየቅ አለብኝ እኔ ይመለከተኛል ማቅረብ አለብኝም ካልክ ፊት ለፊት መጥተህ يا أبا فلان يا فلان እገሌ ደርስ ለምን ተከለከለ፣ ለምንድን ነው ያቆመው ብለህ ብትጠይቅ ውጪ የሰማኸውና የምትሰማው ነገር ተቃራኒ ሆኖ ነው የምታገኝ፣ አይገናኝ። ከዛ በኋላ እንደውም በዛ አካል ታፍራለህ። ተከለከልኩ ብሎ እኮ ነው የነገረኝ፣ አረ ውሸታም ነው ደውዬ ላሰማ። ደውሎ ሲያናግር ደርስ በምን ምክንያት ነበር ያቆምከው? አይ እገሌ አስተማሪ መጣ ከየመን፣ እሱ እስኪያቆም ተስማምተን ነው ከአንተው ተነጋግረን ነው ይለዋል። ለዛ አካል ደግሞ ያለው ተከልክዬ ነው ያለው። ይሄንን ስታረጋግጥ ትታዘበዋለህ። ስለዚህ እንዲህ አይነት ልምድ ይኖር። መናገር ካለባችሁ ወንድሞቼ ወንዶች ሁኑ፣ ፊት ለፊት ጠጋ በሉና ሁሉንም ተናገሩ፣ ከስሜት ነፃ ሆናችሁ። ግን ከእንዲህ አይነት ነገርም ነፃ ብትሆን፣ ምክንያቱም ዳዕዋ አባት አለው፣ ከኛ በላይ የሚንሰፈሰፉለት፣ ከኛ በላይ የሚጓጉለት፣ እነሱን ራሱ ይሁን እንዝላልነት ላይ እንዳለው ለዳዕዋው እንደማይቆረቆሩ አድርጎ ማሰብ ራሱ በጣም ከባድ ነው። በተለይ አሁን ወንድማችን አቡ ያህያ ምን ያክል እንደሚለፋ እኔ እያሳዘነኝ ነው፣ ወላሂ በጣም እያስጨነቀኝ ነው የሱ ነገር። ምክንያቱም ጤንነቱ በኋላ ተጎድቶ ይሄ አካል ካጣ ነው ከወደቀ በኋላ ለኛ ማገልገል መጥቀም አይችልም። አሁን የሚያገለግለውን ያክል፣ ምክንያቱም ከልክ በላይ ስልክ ያስተናግዳል፣ የዋህነትም አለበት። የሚያስተናግደው ስልክ ራሱ ትርፍ የሆኑ ስልኮች ለስድብ የሚደውሉትን ራሱ እነዛን ሁሉ ያስተናግዳል። ቢያንስ ደውሎ ስድባቸውን ያዳምጣል። ከባድ ነው፣ ከባድ ነው። እኔ እንደኔ አቅም ቢሆን አሁን እዛ ኃላፊነት ላይ አይደለም ስልክ ራሱ በቀን የሆነ ያክል ስልክ ትንሽ ከበዛ ይሄ በአጠቃላይ ያጦለውለኛል፣ አላነሳውም። ስልኩን silent አደርገዋል። በሽታ እኮ አይመከርም ራሱ ስልክ ማብዛት። ይሄ ስልክ ላይ ብቻ ነው። በአካል በመድረሳ ጉዳይ በምን ጉዳይ መቼ እንደሚተኛ ራሱ ግራ ያጋባሃል። ገና በሽታም አለበት። እንዲህ ሆኖ ደግሞ ጭራሽ እንደማይሰራ ሰው አድርጎ ዳዋው እንዲሆነ ዳዋው እንዲሆነ ዳዋው እንዲሆነ ማለት ይሄ ተገቢ አይደለም። ዳዋው በአማረ ሁኔታ ነው ያለው። የአማረ የሆነ ደረስ ፊት ለፊታችሁ እየጠበቃችሁ ነው። እኔም ኸይረን ከመውደድ ብዙ ወንድሞችም ፊማ ነሕሰቡም ኸይረን ከመፈለግ ከዒልም አይነት ብዙ ጊዜ እኛ ጋር ትኩረት ያልተሰጠው በከፊል ቢሰጠውም የተፍሲር የቁርአን ማዕና ተፍሲር የሚለው ላይ ብዙ ትኩረት አልተሰጠውም። በእርግጥ ከዚህ በፊት በከፊል ወንድማችን አቡ አብዱራህማን የሼክ መሐመድ ባጀማል ጁዝ አማ የአማርኛው ተፍሲር ነው፣ እሱ ተቀርቷል። ሌሎችም እንደዛው ቃል በቃል ከአንድ እስከ ሁለት ጁዝ ያለፈበት ሁኔታ አለ። ሌሎችም የተወሰነ የተወሰነ እንደዛ ይኖራል እንጂ ሙሉ ለሙሉ ከላይ እስከ ታች የሚለው ሐዲስ ላይ እንደሆነ አልሐምዱሊላህ የሐዲስ ኪታቦች፣ የፍቅህ ኪታብ፣ አብዛኛው ፈን ሉጋ ከራሳችን ተቅሲር አለመጠቀም እንጂ አስተማሪዎች ማስተማር ያለባቸውን አስተምረዋል። መግለጽ ካለብንም የተቀሩ ኪታቦችንም አስተማሪዎችንም ጽፈን ይህ ሁሉ ኪታብ ተቀርቷል ብለን መግለጽ እንደውም እናንተንም መውቀስ እንችላለን ባለመጠቀማችሁ። ከዛ ሁሉ ኪታብ ቢያንስ እንኳን አቀሉ አንድ መስጂድ የሚይዝ የሚሸፍን ዳዒ መውጣት ይችላል ያለ ምንም ጥርጥር። ሰሒህ ሙስሊም ሙሉን ቀርቶ አንድ ሰው ለሙስሊሞች መሆን አይችልም? ወላሂ ከዛ በላይ ይችላል። በፊቅህ በኩል ብሉገል መራም ከቀራ አንድ ሰው ከሸርሑ ጋር ማለት ነው ምን ይጎድለዋል? የራስ ችግር ካልሆነ በስተቀር። ሪያዱ ሳሊሒን ከቀራ በአዳብ ዙሪያ ኹጥባም ሙሐደራም ለማድረግ አንድ ሰው ምን ያንሰዋል? የራሳችን ችግር እንጂ መክፈል ያለባቸውን የከፈሉት አስተማሪዎች በተለይ በፊት ላይ የነበሩት አቡ አብዱራህማን፣ አቡ ያህያ ሁለቱ ለየት ባለ መልኩ ጊዜያቸውም ረጅም ስለሆነ የነሱ ዋጋ ደግሞ ምንከፍለው አይደለም። ሌሎች ከኋላ ዘግይተው አርፍደው ስለመጡ ዋጋ የላቸውም ሳይሆን አይነጻጸሩም ለማለት ነው። ይሄ ደግሞ ሁላችንም የምናውቀው የሚካድ ነገር አይደለም። ተፍሲር ላይ እንዳልኩት ትኩረት አልተሰጠም። የሚገርመው ለተፍሲር ይጠቅማል በማለት ለወንድሞች አስበን የሼኹል ኢስላም ኢብኑ ተይሚያ ሙቀዲመት ኡሱል ተፍሲር የሚለው ሪሳላ ነው። እንግዲህ ተፍሲር ዝም ተብሎ አይገባም። ሐዲስ ዝም ተብሎ አይገባም። ከዛ በፊት ሙቀዲማ አለ። ሁሉም ሐዲስ ልትቀራ ሙስጠላህ ሐዲስ ማወቅ አለብህ፣ ሉጋ ማወቅ አለብህ፣ ግድ ነው። ቡኻሪ ልትቀራ እነዚህን ፈኖች ይዘህ ካልሆነ ኪታቡን ተሸክሞ መሄድ መምጣት ነው። ይሄ ደግሞ አሕዛቦች ጋር የምናየው እኮ ነው። ትላልቅ ኪታብ ይሸከማሉ፣ ላኪን ስለ ሱትራ የየትኛውንም አሕካም አያውቁም። አንተ ሪሳላ ቀርተህ የምታውቀውን አሕካም እነዛ ግን ሙጠወላት ይዘው ያንን አሕካም አያውቁም፣ አይለዩም። ሱናና ቢድዓን ራሱ የማይለዩበት ሁኔታ አለ። ሱፊዮች ይሸከሙታል፣ ላኪን ከቢድዓ መዳን አልቻሉም ያንን ኪታብ። አንተ እነዚህን ፈኖች ይዘህ እዛ ኪታብ ላይ ስትገባ ተጠቃሚ ነው የምትሆነው፣ ምንም ጥርጥር የለም። ከዛ አንጻር ተፍሲር ኢንሻአላህ መጀመር ስላለበት ቅሮት ስለሌለ ወንድሜን አቡ ይሕያም የተጫንኩት እኔም በአቅም የምከፍለው ሙኽተሰር የሆኑ ተፍሲሮችም ካሉ ኢንሻአላህ ግን ሙቀዲማ ወንድሞች መማር አለባቸው። ተፍሲር ማለት ምን ማለት ነው? ተፍሲር ላይ ምን አለ? ውስጥ ገብተን ይሄ ናሲኽ ነው፣ ይሄ መንሱኽ ነው፣ ይሄ ሙጅመል ነው፣ ይሄ ሙቀየድ ነው፣ ይሄ ሙጥለቅ ነው፣ ይሄ ሙቀየድ፣ ይሄ ሙጅመል፣ ይሄ ሙፈሰል ሲባል ምንድነው አልገባኝም ብለን ወደኋላ ከማለት ቅድሚያ እነዚህ ነገሮች ተፍሲር ውስጥ ያሉ ብዙ የዒልም አይነት አለው ተፍሲር ራሱ። ያንን አውቆ ሲገባ አንድ ሰው ከዛ በኋላ ምንም ቢሉ ይረዳል፣ ይገነዘባል። የተፍሲሩ ኪታብ ሙጠወልም ቢሆን ከዛ አንጻር ለምሳሌ ጠዋት አታር ላይ ወንድማችን ሙሰፋ እንግዳም ስለሆነ ቦታውን እንልቀቅ ብለን እኔም አቡ ያህያ ለቀቅን ይሸፍንልን፣ እስከዛ ሌላ ቦታ ወይ እንሸፍናለን ወይ እዛ ቦታ ላይ እንጋራለን በማለት ልባችንን አስፍተን አልሐምዱሊላህ ኪታብ ሲል ይሄን ኪታብ ተፍሲር ላይ ዑሉም አልቁርአን ላይ እኛ ጋር ብዙ ዒና ያልተሰጠም ትኩረት የለም፣ ይሄ ጉድለት ስላለ ብለን አስጀመር። ስንጀምረው እንዲቀልም ደግሞ የሼክ ኢብኑ ዑሰይሚን ሸርሑም አለ። ላኪን አብዛኛው ተማሪ ግን ኪታቡ የነበረውን ሁኔታ ብትጠይቁ አልተግባቡም። ከኪታቡ ደግሞ አለመግባባታቸው ከአስተማሪ ራሱ እንዳይግባቡ አደረጋቸው። ስሞታን ያበዙ ጀመሩ፣ ክስ ያበዙ ጀመሩ። የዛኔ በቃኛ በርም ላለመክፈት በማለት ሰዎችን ሸሸናቸው፣ የሆኑትን ይሁን ብለን እንደ አማራጭ እስቲ መትኑን ሞክሩ፣ እንደ አማራጭ እስቲ ትንሽ ትንሽ ይቀራ፣ እንደ አማራጭ ምንሰጠውን ራእይ ሌሎችም ወንድሞች ራእይ ሰጡ። ሙቀዲመቱ ኡሱል ተፍሲር ተቀራ። ላኪን ያንን ካልተረዳ አንድ ሰው ተፍሲር ላይ አሁን ለበረካው ነው እንጂ መጠቀም የሚለው ነገር ብዙ እንደማይኖር ይህንንም ከግንዛቤ አስገቡ። አልሐምዱሊላህ ወንድማችን አቡ የሕያ አሁንም በተለያየ በሆነ ጥረት አስተማሪዎችንም በመጨመር ለየት ባለ መልኩ ሶስቱ መስጂድ ላይ መስጂድ አልፉርቃን፣ መስጂድ አሱና፣ መስጂድ አልአታር ኢንሻአላሁ ተዓላ የተፍሲር ደርስ ይኖረናል፣ የተፍሲር ቂራአት ይኖረናል። ተፍሲር ደግሞ አንድ ሰው ሊማር እንዳልነው ሙቀዲማዎችን ማወቅ አለበት፣ ብዙ መቀየር መቻል አለበት። ተፍሲር እየቀራን ተራ ሰው መሆን የለብንም። ተፍሲር ደረጃ ደርሰን የወረደ የዘቀጠ ሰው መሆን የለብንም። ለአስተማሪውም ለትምህርቱም ለመሳጅዳችንም በጣም ትልቅ የሆነ ክብር ሰጥተን በጡማኒና ደስታ እንዲሁም መዋደድ በዛ ስሜት ሆነን ሌላ ሰው ለመሆን ነው መጣር ያለብን። ይሄ ለኛ አዲስ የህይወት ምዕራፍ ነው ቢባል እንደኔ ማጋነን አይደለም። የአላሁን ጀለ ወዐላ ቃል ተፍሲርን የዛን ማዕና ማወቅ መረዳት የአላህ ቤት ላይ መማማር አጅሩ ራሱ የሚተመን አይደለም። የምንማረው ትልቅ ነገር ነው። ዑለማዎች የሚገርመው ሌላ የእውቀት አይነት ላይ አስተማሪ እንዲህ መሆን አለበት እንዲህ መሆን አለበት ብለው ቅድመ መስፈርት አያበዙም። ተፍሲር ላይ ግን ዑለማዎች ዑሉም አልቁርአን ላይ ተፍሲር የሚያቀራ ሰው ብለው ምን አይነት ሰው መሆን አለበት፣ ዒልሙ ብቻ ሳይሆን ሰውየው ራሱ ምን አይነት ሰው መሆን አለበት ብለው የሚያስቀምጡትን አዳብ ብታየው በጣም ትተዓጃል። ዓጂብ ነው የምትለው። ግድ ያልሆነ ነገር ሚን ሐይሱ አልሙሩአ የአላህን ቃል ነው የሚያቀራውና ተፍሲር ከሆነ የሚያስተምረው አሉ። ሐታ ከራሃ የሆነ ነገር የሚጠላን ነገር ራሱ የሚያውሱታል። ለዚህ ቦታ ላይ ማውሳት አልፈልገውም። እነዛን ራሱ ሊርቅ ይገባል። ይሄን አዳብ ማሟላት አለበት፣ እንዲህ አይነት ሰው መሆን አለበት ብለው ያስቀምጣል። ይሄ ዒልሙ የላቀ ዒልም ስለሆነ ነው። ሸሪዓችን ውስጥ ካለ እውቀት በጥቅሉ የአላህ ቃል የላቀ ነው። ምክንያቱም በውስጡ ዓቂዳ አለ፣ መንሃጅ አለ፣ አኽላቅ አለ፣ ቂሳስ አለ፣ አሕካም አለ። ዒልም የተባለ ሁሉ በል የማያልቅ የሆነ ዒልም አለ በውስጡ። ኢዘን ኢኽዋኒ ፊላህ ፈነሕኑ ወሊላሂ አልሐምዱ ወልሚና ማ ዚልና ኢላ አልአማም መን ረዲየ ረዲ ወመን ሰኺጠ ሰኺጥ። ለአላሁ ጀለ ወዐላ ለጌታችን ሙሉ የሆነ ምስጋና ይገባው። ወደፊት ከመሄድና ከመጓዝ አልተወገድንም፣ በማስተማርም በመማርም። መሳጅዶቻችንም እንደዛው ባረከላሁ ፊኩም ከኢቅባል አልተወገዱም። ሁሉም መስጂድ ለየት ባለ መልኩ ፉርቃን ለየት ያለ የሆነ ድርሻ ይኖረዋል። ምክንያቱም ካለው ከአቀማመጥም ከሰውም ብዛት አታርም መስጂድ ላይ እንደዛው ደስ የሚል የሆነ ኢቅባል አለ። ቦታው የበለጠ የተወሰነ ማስፋፊያ ቢያስፈልገውም ማለት ነው። ኢዘን ኸይር ወደፊት እየሄደ ሰዎች እየተሻሉ እየተለወጡ እኛ ባረከላሁ ፊኩም ወደ ኋላ የሚለው ነገር ቆም ብሎ እንቅፋት የሚለው ነገር የማይረቡ ነገሮችን እያነሱ ባረከላሁ ፊኩም አዛ ማድረግ ከመሳሰሉት ከእንዲህ አይነት ነገር በአላህ ስም እጠይቃችኋለሁ። በቻላችሁት ተቆጠቡ። በአላህ ስም ነው የምጠይቃችሁ። ወላሂ እናንተን ነው የሚጎዳው። ስንሰማ ደግሞ የእኛንም ልብ ያጠባል ያደማል። እኛ ረዳ አናደርግም። ማንም ላይ ተነስተን ረዳ አናደርግም። ሰዓትም አንገድልም። ምንም ቢል ተነስቶም ቢሄድ አንድ ሰው ረዳ አናደርግም። ኸይሩ አለ የፈለገ ይካፈል ነው። ኸይሩ ወደፊት እየሄደ ነው። መሄድ የቻለ አብሮ ሄድ ነው። አልቻልኩም አለ አንድ ሰው ለሌላዎች እንቅፋት አይሁን። አይኔ በቃ ቋቋለኝ እምቢ አለ፣ ምንም የምንለማመጥበት ነገር የለም እያለ በከፊል ወንድሞች እንደ ባህሪያቸው ይለማመጣሉ። በተለይ አቡ ይሕያ ይለምናቸዋል። እንዲህ አድርግ፣ ይኸው መሳጅድ ይሄ መስጂድ ይሰጥ ይላል። እንደኔ ባህሪ ከሆነ ግን ለወንድ ልጅ መለማመጥ ለኔ ነውር ነው። ይሄን አልወደውም፣ አላስተናገደም። ማንም አይ እምቢ እንዲህ እላለሁ እኔ እዛ ሆናለሁ እንዲህ ሆናለሁ ቢል ወላሂ አልለማመጠውም። አላህ መንገዱን ጨርቅ ያደርግልህ፣ አላህ መንገዱን የተገራ ያደርግልህ ነው። ይመችህ። ነዓም ባረከላሁ ፊኩም። ይሄ እንደ ባህሪ ነው እንጂ ትክክል ነው እያልኩ ሳይሆን የኔ ባህሪ ነው። ወንድሞች ባረከላሁ ፊኩም በተቻሉት እስታመማሉ፣ ያክማሉ፣ ሙዓለጃ ያደርጋሉ። እናንተ ዝም ብላችሁ ከሩቅ ልትናገሩ ትችላላችሁ እንጂ በውስጥ የሚሰጡት ምክር የሚሰጡት ልገሳ በጣም ነው የምትተዓጀበው። አስተማሪ ለሆነ አካል ራሱ ተማሪ የሆነም አካል ይዘው የማይሆን ተሰሩፍ ሲያደርግ ይዘው ከልብ ተቆርቁሮ ይመክሩታል፣ ይገስጹታል። ያ ሰው ኸይር ያለው እንደሆነ የአንዳቸው ምክር ራሱ ይበቃዋል። በተለይ ለየት ባለ መልኩ ወንድማችን አቡ ያህያ፣ ወንድማችን አብዱልመጂድ አላህ ይጠብቃቸው፣ ምክርን በመለገስ ለሰዎች በመቆርቆር ሰዎች ወደ ሌላ ቦታ እንዳይሄዱ፣ እንዳይበላሹ፣ እንዳያበላሹ፣ ናም ከንቱ ሰው እንዳይሆኑ በቻሉት በጣም ይጠራሉ፣ በጣም ይመክራሉ። ምክራቸውም ተእሲር አለው። ከልብ ስለሆነ የሚናገሩት በጣም ተጽዕኖ አለው። ልብህ ላይ ይወድቃል ንግግራቸው። እኔም ወላሂ ከልብ ይወዳቸዋል። አላህ Subhanahu Wa Ta'ala ይጠብቃቸው። ፈአላ ኩልን የዳዕዋው ሂደት ዚያራው ይህን ይመስላል። ግን እዚህ ፕሮግራም ስላለ ዳዕዋ ስላለ ያ ክፍተት እንዳይፈጠር በማለት አቡ ያህያ ስለተጨነቀ ጊዜውን አሳጠረን። ኮምቦልቻ አየር ማረፊያው ራሱ እዛ ሆኖ ሳንዘይራቸው እየጠበቁ እዛ ኤርፖርት አጠገብ ሆኖ መስጂዳቸው አልገባንም። ሰዓት ከልክ በላይ ረፍዶ እንደ ቃል ከሆነ አላህ ካገራው ሌሎችም አስተማሪዎች ተጨምረው ኢንሻአላህ ሰፋ ያለ ሆነ ዚያራ እናደርጋለን ብለናል። በለንዶ መጀመሪያ ያወጡት ፕሮግራም በአጠቃላይ አማራ ክልል ላይ ያለው ሙስሊም ከእንደገና ከዚህም ከአዲስ አበባ ያለው ሁሉ መገኘት የቻለ ሁሉ የሆነ ሜዳ ላይ ተሰብስበን ዳዕዋ ልናካሄድ ይሄ ነበረ ፕሮግራሙ። ላኪን የተወሰነ ኮሽታ አይጠፋውም። ያ ክልል ታውቃላችሁ፣ ትምከተኛ ዝም ብሎ ናም ባረከላሁ ፊኩም አስተሳሰባቸው ወደ ኋላ የሆኑ ወደ ድንቁርና ዘመን መመለስ የሚፈልጉ እንዲህ አይነት ሰዎች ስላሉበት ብዙ ጊዜ ኮሽታ አይጠፋውም። ከዛ አንጻር እኛም ለአዛ እንዳይደርስ በማለት ፕሮግራሙን አሳንሰውት ነው እንጂ ንያቸው የነበረው ያ ነው። ኢዘን ሰፊ የሆነ ንያ ያለን በደንብ ለመዛየር ያኔ ንያ ያለን እነሱም ደግሞ ከቻሉ ፕሮግራም አድርገው እዚህ ቦታ ላይ ወንድማችን ሙስጠፋ አላህ ከፈቀደ ሌሎችም መጥተው ኢንሻአላህ ሊዘይሩ ክፍት አድርገናል። ነዓም ባረከላሁ ፊኩም ጥያቄ ማቅርበናል። አመቻችተው በአላሁ Subhanahu Wa Ta'ala ፈቃድ ይመጣሉ የሚልም ተስፋ አለን። ከአላሁ ጀለ ወዐላ ምንከጅለው ምንጠብቀው ምን ጊዜም ኸይር ነው። በተለይ ኸይር ለሚፈልግ የሆነ ሰው ይህ ኸይር በጣም ግልጽና ባረከላሁ ፊኩም ምንም በማያሻማ መልኩ ለሁሉም ያው ፍንትው ብሎ የሚታይ ነውና ግን አላሁ Subhanahu Wa Ta'ala እንዲጠብቀን ወንድሞቻችንም አላህ እንዲጠብቃቸው ግን ዱዓ ማድረግ ከሚባለው ነገር መዘናጋት አያስፈልግም። በተቻለው መዛየርም በሁለተኛ ደረጃ ትልቅ ዋጋ ያለው ነውና መዛየር የሚለውንም እንዲሁም መደዋወል የሚለውንም ያንንም መልመድ ያስፈልጋል። ወንድሞቻችንም በአጠቃላይ አላሁ ጀለ ወዐላ ይጠብቃቸው። መጥፎ ከተባለ ነገር በአጠቃላይ ነዓም ባረከላሁ ፊኩም ቅራኔ ከሚፈጥር ነገር በአጠቃላይ አላሁ Subhanahu Wa Ta'ala ይጠብቃቸው። ባሉበት ኸይር ላይ አላህ ያጽናቸው። እነሱም ላይ ክፉ የሚያስብ መጥፎ የሚያስብ የሆነ አካል አላሁ ጀለ ወዐላ እንደ ሕክማው የሚገባውን ይስጠው። እኛንም አላህ ባለን ዳዕዋ ባሉን አስተማሪ።